ይመስገን። ይታያችኋል አይደለም? ሁለቱን አነብና አጭር ጸሎት ጸልዬ እግዚአብሔር ወደ ሰጠኝ ነገር ውስጥ እገባለሁ። ዛሬ ምንድን ነው? ተነጎዲያ እንደምታውቁት በሀገራችን New Year ነው አይደለም? አዲስ ዓመት ነው። ሊቀየር ጥቂት ነው የቀረው። በእኔ ዕድሜ ያላችሁ ሰዎች፣ በጳጉሜ ብዙ ጥምቀት የተጠመቃችሁ ሰዎች ታስታውሱ ትችላላችሁ። አንዱ የሚደረገው ነገር እንጃ በእኔ ዘመን ያላችሁና አዲስ ወጣቶቹ የምነግራችሁም ነገር ምንድን የሚያወራው ልትሉኝ ትችላላችሁ። እኔ የተወለድኩበት አካባቢ ጳጉሜ በሚባል እንትን አንድ ወንዝ ነበረ። እዛ ወንዝ እንሄድና እንጠመቃለን። ጠቅላላ የጳጉሜ ወር አለ የሚባል ሻወርም የምንወስደው ያኔ ሳይሆን አይቀርም። እና ብዙ ነገር አለው፣ symbol አለው ብዙ ነገር። እኔ ከመጣሁበት አካባቢ ብዙ ነገር መናገር እችላለሁ። ለእናንተ ምንም አይመስልም። በተለይ ፊኒክስ ላለ ሰው፣ በየቀኑ ሻወር ለሚወስድ ሰው ምንም አይመስልም። በዓመት አንድ ቀን ነው ብንል ምን የት ነበራችሁ ነው የሚሉን አይደለም? ከየት ነው የመጣችሁት ነው ሊሉን የሚችሉት። ስለዚህ አዲስ ዓመት ስለሆነ እግዚአብሔር የሰጠኝ በዛ መንፈስ ነው። በተለይ ትምህርቴ መሀል ላይ አንድ ነገር አሳያችኋለሁ። የ2 ደቂቃ ክሊፕ ነው። ሕይወቴን የለወጠውን ታሪክ ነው የማሳያችሁ። ዳዊት እንደዚህ ይላል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እንደገና ስለዚህ የተወደዳችሁ ወንድሞች ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። እግዚአብሔር ይመስገን። ደስ አይልም? እንጸልያለን በዚህ መንፈስ። እግዚአብሔር አምላካችን እጅግ በጣም እናመሰግንሃለን። ይሄ የእግዚአብሔር ባሪያ በድካሙ መሃል፣ በመተላለፉ መሃል ያንተን ሐሳብ ግን አገልግሎ አለፈ። ከሱ ሕይወት አስተምረን፣ ከሱ ምርጫ እግዚአብሔር አምላክ ሆይ ምርጫችን እንዲስተካከል አድርገን። እግዚአብሔር አምላካችን ሆይ፣ በአገራችን ዘመን ሲቀየር፣ ዘመን ሲለወጥ አዳዲስ ውሳኔዎች እንድናረግ የተለመደ ነገር ቢሆን ዛሬ በዚች ቤተ ክርስቲያን የምንገኝ ቅዱሳን በሕይወታችን እስከዚች ቀን ድረስ ባለፉት ነገሮቻችን የከበረ ውሳኔ ማድረግ እንድንችል እንድትረዳን ጊዜያችንን ሰዓታችንን ላንተ አሳልፈን እንሰጣለን። ጌታ ሆይ ተናገረን፣ በጌታ በኢየሱስ ስም። እግዚአብሔር ይመስገን። ሶስተኛው አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ ምን በል ይላል፣ አድሰው ይላል። እግዚአብሔር ይመስገን። አንተ መልሰን፣ እኛ ሞክረናል፣ ደክመናል፣ ብዙ ነገር ውስጥ አልፈናል፣ ወድቀናል፣ ተነስተናል። እግዚአብሔር አምላክ ሆይ እኛም ስትመልሰን እንመለሳለን፣ እንታዘዛለን። ዘመናችንን ደግሞ እንደ ቀድሞ ዘመን አድሰው ጌታ ሆይ አድሰው። በራስ ዘመን የእግዚአብሔርን ሐሳብ ማገልገል ከዛስ ማንቀላፋት። በራስ ዘመን የተሰጠን ዘመን አለ። ያ ዘመን አንዳንዶቻችሁ በልጅነት ዘመን ብዙ ትዝታዎች አሏችሁ። እኔ አለኝ፣ እናንተ አላችሁ። የተሰጠን ዘመን አንዳንዱ ዘመን ድንገት እየጣፈጠን እንደ ከረሜላ ድንገት ከፊታችን ሄዷል። አንዳንዱ ደግሞ ተመልሶ አይምጣ፣ እንኳን አሳጠርከው፣ ባታሳጥረው ዛሬ እኔ በሕይወት እዚህ አልገኝም ነበር የምንል ሰዎች አለን። አንዳንዱ ዘመን የልጅነት ዘመናችን፣ የሐዘን ዘመናችን፣ የምሬት ዘመናችን፣ የደስታ ዘመን፣ በእነዚህ ዘመናት ውስጥ ብዙ ነገር አሳልፈናል። በራሳችን ዘመን በእነዚህ ዘመኖች ውስጥ በእውነት ነው የምነግራችሁ፣ አንዳንዱን ዘመኔን ሳስበው በጌታ ስም ነው የምነግራችሁ፣ ለምንድን ነው ለምሰራው ስራ ደሞዝ እየከፈሉኝ ያለው ያልኩበትን ዘመን አስታውሳለሁ። ከመውደዴ የተነሳ ስራውን በጣም ደስ ብሎኝ ስለምሰራው ለምንድን ነው ብር የሚከፍሉኝ? በጌታ ስም ነው የምነግራችሁ። ያው ለማታውቁ ሰዎች 22 ዓመት ፓይለት ሆኜ ነው የኖርኩት። በእኔ ዘመን ደግሞ ብርቅ ነበር። እንዳሁኑ በሽበሽ አልነበር። አንድ ጊዜ ልንገራችሁ፣ 360 ቀን vacation day ነበረኝ። በቃ vacation መውሰድ ስለማይቻል ያንን ዘመን እና ብዙ ናፍቄዋለሁ። ብዙ የማወራው ትዝታ አለኝ። እግዚአብሔር ግን ድንገት ያን ዘመን አሳልፈው አሳያችኋለሁ እንዴት እንዳሳለፈው። ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። አይደለም መክብብ? ይህንን ነው የሚለው። ብዙ ዘመን አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው፣ ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው፣ ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብ ጊዜ አለው፣ ለመታቀፍ ጊዜ አለው፣ ለመተቃቀፍ ለመራቅ ጊዜ አለው፣ ለመፈለግ ጊዜ አለው፣ ለማጥፋት ጊዜ አለው፣ ለመጠቀም ጊዜ አለው፣ ለመጣል ጊዜ አለው ይላል። እግዚአብሔር ይመስገን። አያችሁት? የተሰጠን ጊዜ አለ። እግዚአብሔር ስሙ የተባረከ ይሁን። እዚች ቀን ደረስን። ዛሬ አንድ ቦታ ቆመናል። በዚህ ጊዜ ውስጥ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሺህ ጊዜ ሰምታችሁታል ይህን ቃል። ነገር ግን ብዙዎቻችን ያልተረዳነው ጊዜ ነገር ነው። ካፕቴን እንዴት ነው ቲዎሎጂ ትክክል ነው ልትሉኝ ትችላላችሁ። እነግራችኋለሁ ትክክል እንደሆነ እንዳልሆነ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ማን እንደጻፈው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ የጻፈው ሐዋርያ ቅዱስ ጳውሎስ ነው። ሐዋርያ ቅዱስ ጳውሎስ የጻፈው የመጨረሻ ደብዳቤው ከሚባለው ሁለተኛ ጢሞቴዎስ ነው። የመጨረሻ ደብዳቤውን የጻፈው በ60 ዓመተ ምህረት ነው። በ60 ዓመተ ምህረት ሐዋርያ ቅዱስ ጳውሎስ በጻፈበት ዘመን ላይ 1964 ዓመታት አልፈዋል። ምክንያቱም ዛሬ 2024 ነው። 60ውን ዓመት ስታነሱት 1964 ዓመት አልፏል። እሱ ብቻ አይደለም፣ 1964 ብቻ ሳይሆን በአንድ ትውልድ ብታካፍሉት ትውልድ ከ20 እስከ 30 ዓመት ስለሆነ 65 ትውልድ አልፏል። ልክ ነኝ? ልታርሙኝ ትችላላችሁ። 65 ትውልድ አልፏል። ይሄን ቃል የመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። ያስጨንቃል ማለት ነው። 64 ትውልድ እየተነባበረ ይቀንሳል አይልም። እረ ሌላም እጨምራለሁ።
ከሄድኩ በኋላ ይላል ሐዋርያት ሥራ ምዕራፍ 20 ላይ ሐዋርያ ቅዱስ ጳውሎስ ነው ለኤፌሶን ቅዱሳን የሚነግራቸው። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትን ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። የሚያስጨንቅ ዘመን ይመጣል ይላቸዋል። አውቃለሁ እነዚህ እንደሚመጡ፣ ጨካኞች እንደሚመጡ፣ ተኩላዎች እንደሚነሱ፣ ደቀ መዛሙርትን ሳይቀር የሚያስቱ እንደሚመጡ። እሱ ብቻ አይደለም፣ ኧረ በእውነትም በክርስቶስ ኢየሱስን እግዚአብሔርን በሚመስሉ፣ ይቅርታ ትንሽ መነጽሬ ይሁን፣ ምን ይላል? ከሄድኩ በኋላ ጨካኞች እንዲነሱ ደቀ መዛሙርትን ወደ ኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ሊራራላቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዷችሁ ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይልና ከሄድኩ በኋላ ለመንጋው የማይራሩ፣ ይቅርታ ተመለሰ እንዴ? ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋትም እየባሱ ይሄዳሉ። አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ በዓለም እንድትጠብቃቸው እንጂ እንድታወጣቸው ይህንን አልለምንህም አለ። መከራ ችግር የሚቀንሰው መቼ እንደሆን ታውቃላችሁ? መንፈስ ቅዱስ ሲወሰድ ብቻ። ይህን ነግራችኋለሁ። ነገር ግን የሚጠብቀን ጌታ አለ። በእነዚህ ነገሮች ውስጥ ሊራራልን የሚችል ጌታ አለን። ነገሩ ይጨምራል፣ ክፋት ይጨምራል፣ የሰው ነገር ይበላሻል፣ ፍቅር ይቀዘቅዛል። እግዚአብሔር ይመስገን እስከዚች ቀን ድረስ የጠበቀን እግዚአብሔር ግን በዙፋኑ ተቀምጧል። እግዚአብሔር ለእኔና ለእናንተ የእሳት ቅጥር ሆኖ ይጠብቀናል። ክፋት ይጨምራል። እኔ አሁን አንዳንድ ሰዎች ምን ይላሉ? አሁን የሚመጣው November ምርጫ ይኸው በፍርሃት የሚያልቁ ብዙ ሰዎች አሉ። እከሌ ቢመረጥ፣ እከሌ ቢመረጥ። አንድ ነገር ልንገራችሁ፣ November 5 ምርጫው ተካሂዶ November 6 ፀሐይ ትወጣለች። ካልወጣች ለእኔ ደውሉልኝ፣ አብረን ፍለጋ እንሄዳለን። እኔና ወርቅነህ ከላቪን እንጀምራለን አስተባብረን። በእውነት ነው የምላችሁ፣ ለቀልድ አይደለም፣ እውነት ነው የምነግራችሁ። እኔ Y2K ሎስ አንጀለስ ነበርኩ የዛሬ 20 ዓመት። ኮምፒውተር ግልብጥብጡ ይወጣል። ፕሮግራም የተደረገው 1999 99፣ ከዛ በኋላ ዚሮ ሲገባ ኒውክሌር እንትኑ ይፈነዳል፣ ምኑ ይገለበጣል፣ ምናምን ምናምን አሉን። እኔ የሰበኩትን ስብከት እስካሁን የሎስ አንጀለስ ሰዎች አንስተው ይስቁብኛል። እኔስ እሺ፣ ፈረንጆችስ እሺ። አሁን እኔና እናንተ ከኢትዮጵያ የመጣን ሰዎች ቢጠፋ ቢጠፋ የማሌቡ ጭራሮ ወስደን አንድደን ቂጣ ቀቅለን መብላት አንችልም? እነሱ ሲጨነቁ ፍሪጃቸውን ምናቸው፣ እኔና እናንተ በምንድን ነው የምንጨነቀው? እናውቅበታለን። እኔ ያደግኩበት ከተማ እንጨት ተቆርጦ ከጠፋም ኩበት ተደርጎ ቂጣ ተደርጎ በልቻለሁ። እንዴ ሎስ አንጀለስ ፊኒክስ አልችልም እንዴ? አይዟችሁ፣ ፀሐይ ይወጣል። Trust me።
ጌታ ኢየሱስ ካልመጣ ፀሐይ ትወጣለች። ከወጣም እውነተኛው ፀሐይ መጥቷል። ተገላገል በቃ እግዚአብሔር ይመስገን። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬአለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ሕይወታችሁ አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ምንድን ነው የምትፈልገው? እኔ አሸንፌዋለሁ። በቃ መከራ ይጨምራል። Yes፣ ይጨምር። 10 ጊዜ ይንደድ። እኔን የሚጠብቅ ጌታ አለ። እናንተን የሚጠብቅ ጌታ አለ። ችግር ይጨምራል። አዎ ይጨምራል። ያረ ያንትን ያብጡዙት እግዚአብሔር ከዙፋኑ አንድ መልአክ ቷ ያረጋል። 185ቱን ጭፍጭፍ ያረጋል። አምላኬ እንደዛ ነው። ለምን ነው የምንፈራው? በምን መንፈስ? ይሄንን ጥቅስ አስተካክሉ ወገኖች። ይጨምራል። አዎ። ክፋት ይጨምራል። አዎ። ፍቅር ይቀዘቅዛል። አዎ። እግዚአብሔር አምላክ ግን ቤተ ክርስቲያንን ይጠብቃል። ይሄን እናውቃለን። እሱ ብቻ አይደለም፣ እግዚአብሔርን ሐሳብ ማገልገል። ዛሬ የምናገለግለው ብዙ እየሆነ ነው የተቸገርነው። አንዳንዶቻችን ልጆቻችን እናገለግላል። ልጆቻችሁን አትውደዱ አልልም። እኔ ስድስት ልጆች አሉ፣ የልጅ ልጆች አሉ። እንደሱ አይደለም እነግራችሁ። ነገር ግን የእግዚአብሔርን ሐሳብ አገልግሉ። ስራችሁን አታገልግሉ። የትዳር ጓደኛችሁን አታገልግሉ። እግዚአብሔር ለጌታ ወንጌል እንደሚገባ ኑሩ። ኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ፊልጵስዩስ ለሚኖሩ ኤጲስቆጶሳት፣ ዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ፣ ለመሪዎች፣ ለቤተ ክርስቲያን አባላት፣ ለሁላችንም እናንተ ሰዎች ስሙ ነው የሚለው። ይሄ እግዚአብሔር ሰው ስሙ፣ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። አንድ ነገር ልጠይቃችሁ። ኢየሱስ ክርስቶስ ደሙን ለእኔ አፍስሶ እስከ መጨረሻ የማይጠብቀኝ ይመስላችኋል? እንዲህማ ከሆነ አምላክ አይደለም። የእኔ አምላክ ታማኝ ነው። የሚጥለኝ አይደለም። በእኔ የጀመረውን ስራ ይፈጽማል። በእናንተ የጀመረውን ስራ ይፈጽማል። ይህን ነግራችኋለሁ። የእግዚአብሔርን ሐሳብ እንዴት ነው የምናገለግለው? ብዙ ሰዎች complicate ያደርጉታል። እኔ በህይወቴ የምጠላው complication አልወድም። በእውነት simple ሰው ነኝ። Mathematics በጣም ያስተማረችኝ አሜሪካዊ ነበረች እና ያቺ ሴትዮ እንደው maths ነው ምንድን ነው ያስተማረች ሲሉኝ አላስተማረችኝም፣ blood ኤን ውስጥ ነው የወጋችኝ እላለሁ። ደስ ስለሚለኝ simplicity ያለው ነገር ስለሆነ። ቤተ ክርስቲያን የእግዚአብሔርን ሐሳብ ለማገልገል እነዚህን አምስት ነገሮች ማድረግ ብቻ ነው የሚጠበቅባት። አይዟችሁ፣ የእግዚአብሔርን ሐሳብ እንዴት ነው የማገለግለው? የእግዚአብሔርን ሐሳብ እንዴት ነው የማገለግለው? አንደኛ evangelism፣ የወንጌል ስርጭት፣ discipleship፣ የደቀ መዝሙር ማፍራት፣ fellowship፣ ministry፣ worship፣ እነዚህ የቤተ ክርስቲያን ተልእኮች ናቸው። አንዱ ውስጥ ግቡ የእግዚአብሔርን ሐሳብ ለማገልገል ከፈለጋችሁ። ለእያንዳንዱ አንዳንድ ሳምንት ብትሰጡኝ ማስተማር እችላለሁ። እግዚአብሔር ይመስገን ባለፈው ስለ evangelism 3 ሳምንት ቅዱሳን ወገኖቻችን አካፍለውናል። ስለ ደቀ መዝሙር ስለ ማፍራት አንድ ነገር ልንገራችሁ። አንዴ ስለ discipleship መጽሐፍ ፍለጋ ዳላስ አንድ የክርስቲያን shop አለ። እዛ ገብቼ ሁለት shelf ይሆናል discipleship ልዩነት አለ። 1000 ነገር ልታነቡ ትችላላችሁ። አንድ ነገር ልንገራችሁ። ስለ discipleship መመሪያ ትፈልጋላችሁ? የእምነታችሁን ጀማሪና ፈጻሚውን ኢየሱስን ሞዴል ተከተሉ። በቃ ኢየሱስ ነው። 12 ሰዎች መረጠ። 12 ሰዎች ደቀ መዛሙርት አደረገ። ዛሬ በዓለም ላይ 8 ሚሊየን ሕዝብ መካከል ክርስቲያኖቹ እንበልጣለን። ለምን? የኢየሱስ ክርስቶስ ሞዴል አይነት አይወጣለትም። ፍጹም ነው። እግዚአብሔር ይመስገን። እኔ እግዚአብሔር ይመስገን በ Bible study 12 ደቀ መዛሙርት አሉኝ፣ disciple ማድረጋቸው። አንዱም ወርቅነህ ነው። ያው እንዴት እንደሚያገለግል ማየት ትችላላችሁ። አዎ፣ አንድ ነገር ልንገራችሁ። ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። እስከ ዛሬ ድረስ የጎዳ አንበሳ ነበርኩ፣ ነብር ነበርኩ፣ ምን ነበርኩ፣ እንዲህ ነበርኩ። አይዟችሁ፣ ከሞተ አንበሳ ያልሞተ ውሻ ይሻላል። ለምን? በቅዱሳን ጉባኤ ናችሁ፣ ተስፋ አለ። እግዚአብሔር ይመስገን አለ። እኔና እናንተ፣ እኔ ለምንድን ነው የዳንኩት? ከህመሜ ለምንድን ነው ብዬ ሳስብ እግዚአብሔር ስሙ የተባረከ ይሁን። ዛሬ እንዲህ ቆሜ እንዳስተምር እግዚአብሔር ፈልጎ ነው። በቃ እኔ የሞተ አንበሳ እኮ ብዙ አለ፣ ከሰማይ ጠብ አድርጎ መስበክ የሚችል ግን ሞቷል። በቃ አስከሬኑ ነው ያለው። እኔ ደግሞ እንደ መሲ እንደ ሕያው ውሻ አለሁ፣ እጮኻለሁ። እግዚአብሔር ይመስገን አለሁ። እውነቴን ነው የምነግራችሁ፣ በሕይወት አለሁ። ልንገራችሁ አንድ ነገር። የዛሬ ስንት ዓመት ተማሪ ሆኜ ማለት pilot training ገብቼ graduate አላረኩም። በኋላ ዳግማዊ ምኒልክ ሆስፒታል የሚባል አለ። ብዙዎቻችሁ ላታስታውሱ ትችላላችሁ። ከአንድ ከጓደኛዬ ጋር፣ ብርሃነ ሕይወት ይባላል። ያ ፓይለት ነበረ። የሾጋ የባለቤቱ እናት ወንድም ነው። እና በሱ መኪና ነው የምንሄደው። አንድ እባብ አስፓልቱ ላይ እንደዚህ ይሄዳል። አስፓልቱ ላይ እኮ ነው የምነግራችሁ። እኛ መኪና ውስጥ ነው ያለነው። መንፈስ ቅዱስ ወደ ልቤ ስላመጣው ነው ይህን የምነግራችሁ። በኋላ ሰው ሁሉ ውይ ውይ እባብ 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 ይላል። በጌታ ስም ነው የምነግራችሁ። አንድ የባላገር ሰው ቁምጣ ብቻ የታጠቀ ባዶ እግሩን የሚሄድ ሰው፣ ይሄ አይኔ ያየውን ነው የምነግራችሁ። እባቡ ሲሄድ እንደዚህ ያየውና እኛ እንትኑን ዝቅ አድርገን እንሰማዋለን ሰውየው የሚለው፣ መጥቶ ከይሲ ብሎ ታለፈ። በጌታ ስም ነው የምነግራችሁ። ሁልጊዜ ያን ሰው ነው የማስታውሰው። በቃ ከይሲ የሆነ ሀሳብ ሲመጣ በኢየሱስ ስም ብላችሁ ረግጣችሁ ትውጡ። አይምሯችሁን፣ ሕሊናችሁን የሚያቆሽሽ ነገር ሲመጣ በዚህ መንፈስ ነው እኛ ክርስቲያኖች መመላለስ የምንችለው፣ በሕይወት ስላለን። ያ ሰው ቁምጣ ባዶ እግሩን ጫማ የሌለው ያ እግዚአብሔር ስሙ የተባረከ ይሁን። የዛን ሰው መንፈስ ጌታ ሆይ እላለሁ ሁል ጊዜ። በቃ ውስጥ ያርገው።
ሰይጣንን በተለይ ዘመናችሁን ሊበላ የሚፈልገው በማስፈራራት። አንድ ነገር ልንገራችሁ። ሰይጣን እንደሚያገሳ አንበሳ ይላል አይደለም? ለምንድን ነው የሚያገሳ አንበሳ ብሎ መጽሐፍ ቅዱስ የሚናገረው? ልንገራችሁ ታሪኩን። እኔ ትንሽ research እሰራለሁ እና አንበሳ ብዙ ፈልጎ ፈልጎ ሲጠፋበት ጦጣምና ዝንጀሮ መብላት ይጀምራል። ከዛ እንደምታውቁት ጦጣና ዝንጀሮች አይቻሉ፣ ፈጣኖች ናቸው። ሽው ሽው ይላሉ። ዛፍ ላይ ይወጡና እላይ ይንጠለጠላሉ። አንበሳው ደግሞ ሊወጣ ቢሞክር ትንሽ አንድ ቅርንጫፍ ሊሄድ ይችላል። ከዛ በላይ መውጣት አይችልም፣ ይሰበራል። ከዛ ከስር ይቀመጥና ምን ያደርጋል? ድንገት አረሳስቶ አንድ ጊዜ ሲጮህ እነዛ በሰላም የተንጠለጠሉ እንደዚህ ይዘው የነበሩ ልክ አንዴ ደንግጠው እጃቸውን ይለቃሉ። ዱብ ሲሉ ራት ይሆናሉ። ሰይጣን እንደዚህ ነው እኮ የሚለው መጽሐፍ ቅዱስ። ያጓራብሃል። የጨበጥከውን አትልቀቅ፣ አትልቀቅ። ኢየሱስ ያዋጣል። ብዙ ነገር ያስፈራራሃል። ብዙ ነገር ያስከውን ሊያስጨበጥከውን ሊያስለቅቅህ እራት ሊያረግህ ይፈልጋል። እድሜ በተፈጸመ ጊዜ፣ ከአባቶች ጋር ባንቀላፋ ጊዜ፣ ከወገብህ የሚወጣው ዘርህን ባንተ በኋላ አስነሳለሁ፣ መንግስቴንም አጸናለሁ የሚል እግዚአብሔር አለ። ልጆቻችሁን ይጠብቃል። አጥፊው የበኩሮቹን ልጆች እንዳይነካ በእምነት ደም መርጨትን አረገ። አርጉ በእምነት። ዛሬ የማይመች ነገር ሊታያችሁ ይችላል። ልጆቻችሁን የሚያስፈራራ ነገር ሊታያችሁ ይችላል። እኔ አስነሳለሁ። እግዚአብሔር አምላክ ይህንን ያደርጋል። እኛ አገራችን በሰማይ ነውና በዚህ ደግሞ የሚመጣ መድኃኒት እሱም ጌታችን ኢየሱስ ክርስቶስ እንጠባበቃለን ይላል። የምንጠብቀው ጌታ አለ። አገራችን ኦሮሚያ አይደለም። አገራችን ትግራይ አይደለም። አገራችን አማራ ሀገር አይደለም። ደቡብ አይደለም። አንደባበቅ። አገራችን በሰማይ ነው። ሰማያዊ ዜጎች ነን። ወገኖቼ please እግዚአብሔር ቤት ተቀምጠን አንከፋፈል። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህ። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍ አውቀሃል። ስንት ዓመት ተማር፣ ስንት የተሰበከልን፣ ስንት ነገር ለእኔና ለእናንተ ተሰጠን። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። የእግዚአብሔርን ሐሳብ የምናገለግለው እንዲህ ነው ወገኖቼ። እንግዲህ ምን እላለሁ ብሎ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። እነሱ በእምነት መንግስትን ድል ነሱ፣ ጽድቅ አደረጉ፣ የተሰጠውን የተስፋ ቃል አገኙ። እነዚህ ሰዎች እግዚአብሔርን አግኝተው አገልግለው አንቀላፉ። እኔ እናንተ የሚከሰን ነገር አለ። ካፕቴን፣ እኔ ብዙ ዘመን አጥፍቻለሁ። የእናንተን አላቅም። እኔ ብዙ የማዝንበት ጉዳይ አለ። እግዚአብሔር ይመስገን። ዛሬ ግን ቆሜ ቤቱ መሰክራለሁ። ወገኖቼ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን ብሎ ዕብራውያን መጽሐፍ ይናገራልና እነዚህን cover አላረግም። አንድ ነገር አሳያችኋለሁ። ሾጋ ያችን ቪዲዮ on ታደርግልኛለህ። ይሄንን ቪዲዮ ማሳያችሁ ታሪኩንም አብሬ እነግራችኋለሁ። የ2 ደቂቃ ነው። ይሄንን ካያችሁ በኋላ major ውሳኔ የምናደርግበት ቀን ስለሆነ ነው ይሄንን የማሳያችሁ። እግዚአብሔር ይመስገን።
This is a story of an eagle. An eagle has the longest lifespan of its species. It can live up to 70 years. But to reach this age, however, the eagle must make some tough decisions. In its 40th year, its long, flexible talons can no longer grab prey, which serve as food. Its long, sharp beak begins to bend. Its old, aged, and heavy wings, due to their thick feathers, stick to their chest and make it difficult to fly. Then the eagle is left with only two options: die or go through the painful process of change. The process requires that the eagle fly to a mountaintop and sit on its nest. There it knocks its beak against a rock until it plucks it out. Then the eagle will wait for a new beak to grow before it plucks out the talons. When the new talons grow back, the eagle starts plucking its thick, heavy feathers. And after this, the eagle takes its famous flight of rebirth and lives for another 30 years. Why is the change needed? To survive and live. We too have to start the change process. We also have to pluck our unpleasant memories, negative habits, and fixed mindset. Only freed from the past burdens can we take advantage of the present.
አያችሁት? ንስር በዘሩ ካሉት ወፎች አዕዋፋት መካከል ረጅም ዕድሜ የሚኖረው እሱ ነው። ከዚህ እንዳያችሁት 70 ዓመት ይኖራል። ነገር ግን በዕድሜው መሀል ላይ ተሸክመናቸው የምንዞር አለ። ሪሞርኬዎች አሉ፣ excess baggage ኦች አሉ። እግዚአብሔር ዛሬ እዚህ ያመጣን ሊናገረን ስለሚፈልግ የሚፈልገው እግዚአብሔር ከእነዚህ አዕዋፋት ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ብሎ መጽሐፍ ቅዱስ ለእኔና ለእናንተ ቅድም ያየነውን ወፍ መማሪያ አድርጎ አስቀምጧል። በእግዚአብሔር ቤት የተበላሸ ጊዜ አላችሁ። የተበላሸ ትዳር፣ የተበላሸ ሕይወት፣ የተበላሸ ኑሮ። አንድ ነገር ልንገራችሁ። ይሄ ወፍ ለእኔ ለሕይወቴ ትልቅ ትምህርት ያስተማረኝ ነው። 25 ዓመት ከበረርኩ በኋላ diabetic በሽታ ስለነበረብኝ መብረር አትችልም በበሽታ ምክንያት አሉኝ። እንደዛ ወቅት ወይ መሞት ወይ ሌላ ውሳኔ ማድረግ ነበር። እግዚአብሔር ይመስገን ክርስቲያን ስለሆንኩ። እግዚአብሔር ይመስገን ቃሉን ያስተማረኝ ጌታ ስላለ። Major decision ወሰንኩ። No፣ pilot ባልሆን ሌላ ነገር ማድረግ እንደምችል በጌታ ስም ነው የምነግራችሁ። በዚህ ውሳኔ አሜሪካን ሀገር መማር እንደሚያስፈልገኝ ወሰንኩ። እግዚአብሔር ይመስገን እንደዚህ eagle እንደገና ሀ ብዬ ልዩ ትምህርት ገብቼ እግዚአብሔር ይመስገን በ4 ዓመት Bachelor of Science ዲግሪን አገኘሁ። ይሄ ውሳኔ ከኔ አይደለም፣ ከመንፈስ ቅዱስ የሆነ የመከረኝን እግዚአብሔርን አመሰግነዋለሁ ይላል ዳዊት። በእግዚአብሔር ቤት ውስጥ ወገኖች የእግዚአብሔርን ሐሳብ ልናገለግል እድል ዛሬም አለን። ከሞት አንበሳ እንሻላለን። እግዚአብሔር ዛሬ ሊያስተምረን ነው ይህንን ያደረገው። ሰዓቴን ስለምጠብቅ ለሚቀጥለው ሳምንት የቀረውን ነገሬን እቀጥላለሁ። ታሜ ወይ ፓስተር ከሁለት አንዳችሁ። እግዚአብሔር ይመስገን በዚሁ አቆማለሁ። እግዚአብሔር ይባርካችሁ።